ፈረንጆቹ አቆጣጠር 1939 ፊንላንድ በሶቪየት ኅብረት ጦር ተወረረች። ትንሿን ሀገር ትልቋ ሶቪየት ኅብረት ከበበቻት። የፊንላንድ ጦር ለ3 ወራት ለነጻነት ተዋደቀ። ግን የሶቪየትን ጦር መግታት አልተቻለውም። በዚህ ምክንያት ፊንላንድ ከግዛቷ 10 በመቶውን በሶቪየት ኅብረት ተነጠቀች። ከበለጸጉ ሀገራት ተርታ የተሰለፈችው ደግሞ በገለልተኝነቷ የምትታወቀው አውሮፓዊት ሀገር አሁን ስጋት ገብቷታል። እንደ ፊንላንድ በሶቪየት ኅብረት ጦር ባትወረርም በዛሬዋ ሀያል ሀገር ሩሲያ ስላለመጠቃቷ ዋስትና የላትም። ስለዚህ ገለልተኛዋ ሀገር ስዊድን ስለ አጋዥ ፍለጋ አይኗን እያማተረች ነው። የ30 ሀገራት ጥምረቱ የሰሜን አትላንቲክ ሀገራት የጦር ቃል ኪዳን ድርጅት ኔቶ አፍንጫዬ ስር ተቀምጦ እስኪያጠቃኝ አልጠብቅም ያለችው ሩሲያ በዩክሬን ላይ ጥቃት ከከፈተች 75 ቀናት ተቆጥረዋል። አሁን ደግሞ የ30 ሀገራት ጥምረቱ የሰሜን አትላንቲክ ሀገራት የጦር ቃል ኪዳን ድርጅት ኔቶ አፍንጫዬ ስር ተጠግቶ እስኪያጠቃኝ አልጠብቅም ያለችው ሩሲያ በዩክሬን ላይ ጥቃት ከከፈተች 75 ቀናት ተቆጥረዋል። አሁን ደግሞ በዩክሬን በኩል ሊመጣ ሲል የመከትኩት ኔቶ በሌሎች ጎረቤቶቼ በፊንላንድና ስዊድን በኩል ቢመጣ በአውሮፓ መተላለቅ ይሆናል የሚል አቋሟን ይፋ አድርጋለች። አሁን አውሮፓ ከመቼውም ጊዜ በላይ ውጥረት ውስጥ ገብታለች። ፊንላንድና ስዊድን 200 ዓመታትን ከተሻገረ የገለልተኝነት አቋም በኋላ ኔቶን ለመቀላቀል እያኮበከቡ ነው። ሩሲያ ምን ሲሆን ብላለች። አሜሪካና ብሪታንያ አበጃችሁ እያሉ ነው። ጤና ይስጥልን አድማጮቻችን፣ ይህ የፋና ብሮድካስቲንግ ኮርፖሬት ሳምንታዊው የዳሰሳ ፕሮግራም ነው። የዚህ ሳምንት ዳሰሳ በተለምዶ ኖርዲክስ እየተባሉ የሚጠሩት ሁለቱ ሀገራት ፊንላንድና ስዊድን ኔቶን ለመቀላቀል ማኮብኮባቸው በአውሮፓ ብሎም በዓለም ላይ ምን ይዞ ይመጣል በሚለው ርዕሰ ጉዳይ ላይ ያጠነጥናል። አዘጋጁ ዳዊት መስፍን ነኝ። አብራችሁን ሁኑ። ሰሞኑን በዓለም አቀፉ ማህበረሰብ የወገንተኝነት አቋም የሌላቸው በመባል የሚታወቁትና በወታደራዊ አሰላለፍ የገለልተኝነት ፖሊሲን ሲያራምዱ የነበሩት ሁለት የአውሮፓ ሀገራት አስደንጋጭ የተባለ አቋም አንጸባርቀዋል። እነዚህ የሩሲያ አጎራባች ሀገራት ፊንላንድና ስዊድን ትናንት በመሪዎቻቸው በኩል በአጭር ቀናት ውስጥ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል የመሆን ጥያቄን በይፋ ለማቅረብ እየተዘጋጁ መሆኑን አሳውቀዋል። የፊንላንድ ጠቅላይ ሚኒስትር ሀገራቸው ኔቶን የመቀላቀል ሐሳብን እንደሚደግፉት አሳውቀዋል። ጠቅላይ ሚኒስትሯ ፊንላንድ ኔቶን ለመቀላቀል ረጅም ጊዜ እንደማይፈጅባትና በሚቀጥለው ሳምንት የኔቶ አባልነት ጥያቄዋን በይፋ ለጦር ቃል ኪዳን ድርጅቱ እንደምታቀርብም ፍንጭ ሰጥተዋል። ስዊድንም በተመሳሳይ በሚቀጥለው ሳምንት ይፋዊ የአባልነት ጥያቄን እንደምታቀርብ በጠቅላይ ሚኒስትሯ በኩል ማረጋገጫ ሰጥታለች። መረጃዎች እንደሚያሳዩት እነዚህ ሁለት ሀገራት ከኔቶ ምስረታ በፊትም ይሁን ኔቶ ከተመሰረተ በኋላ የወታደራዊ ጉዳዮች ላይ ከማንም ጋር የማይወግን ወይም ያለመሰለፍ የገለልተኝነት አቋምን ይዘው ብዙ ዓመታትን ዘልቀዋል። በእነዚህ ሁሉ ዓመታት የፊንላንድና ስዊድን ዜጎች በዚህ የመንግስቶቻቸው የገለልተኝነት አቋም ደጋፊና ጠባቂም ነበሩ። አሁን ግን ይላል የፎሬን አፌርስ ዘገባ፣ አሁን ሩሲያ በዩክሬን ላይ ጥቃት ከፈጸመች በኋላ ግን የፊንላንድና ስዊድን መንግስታት ከህዝቦቻቸው ጋር ስጋት ገብቷቸዋል። ይህም ዩክሬንን የወጋ የሩሲያ ጦር ነገ እኛን ላለማጥቃቱ ምን ዋስትና አለን የሚል ጥያቄ እንዲያነሱ ምክንያት ሆኗል። በቅርቡ የተሰበሰቡ የህዝብ አስተያየቶችም ፊንላንድና ስዊድን ኔቶን መቀላቀል አለባቸው የሚለውን ሐሳብ የሚደግፉ ሆነዋል። ቢቢሲ ይዞት በወጣው መረጃ መሰረት ከ4 ዓመት በፊት የፊንላንድ የኔቶ አባል መሆንን ይደግፉ የነበሩ የፊንላንድ ዜጎች ቁጥር ከመቶ 25 ነበር። አሁን ከዩክሬን ሩሲያ ግጭት በኋላ ግን ሐሳቡን የሚደግፉ ፊኒሾች ቁጥር 76% ደርሷል። በተመሳሳይ መልኩ ላለፉት 200 ዓመታት የገለልተኝነት አቋም ይዛ የኖረችው ሀገር ስዊድን ዜጎችም አሁን 57% ኔቶን የመቀላቀል ሐሳብን የሚደግፉ ሆነው ተገኝተዋል። ስለዚህ የፊንላንድና ስዊድን ኔቶን የመቀላቀል ጉዳይ በየሀገራቱ መንግስታትና ህዝቦች አስተማማኝ ድጋፍ ያለው መሆን ችሏል። ይህ ኔቶን የመቀላቀል ጉዳይ የየሀገራቱ መንግስታት ምክር ቤቶች ውሳኔ የሚጠብቅ ሲሆን አሁን ባለው ሁኔታ የሀገራቱ ምክር ቤቶች ይህንን ውሳኔ ለማሳለፍ ዝግጁ ናቸው።
ፊንላንድን ብንወስድ የላይኛውም ሆነ የታችኛው ምክር ቤትን የተቆጣጠሩት የገዢው ፓርቲ ወኪሎች በመሆናቸው ውሳኔው በምክር ቤቶቹ መጽደቁ አይቀሬ ነው። በስዊድን በኩል በገዢው ዴሞክራቲክ ፓርቲ አባላት መካከል የሐሳብ ልዩነት መፈጠሩ የተነገረ ሲሆን ገዢው ፓርቲ ልዩነቱን ለመፍታት አንድ አይነት አቋምም ለመያዝ በር ዘግቶ ምክክር እያካሄደ መሆኑም ታውቋል። ከዚህ አንጻር ሁለቱ ሀገራት በተናጠል የኔቶ አባልነት ጥያቄን በየምክር ቤቶቻቸው ካጸደቁ በኋላ ጥያቄውን በጋራ ለጦር ቃል ኪዳን ድርጅቱ ሊያቀርቡ እንደሚችሉም እየተነገረ ይገኛል። አሁን እየተነሳ ያለው ጥያቄ ሀገራቱ ለምን ኔቶን በዚህ ጊዜ መቀላቀል ፈለጉ የሚል ነው። ቀሪዎቹ አባላት ሀገራትስ ሁለቱን ሀገራት ለመቀበል ምን ያህል ዝግጁ ናቸው? ሩሲያስ ምን ታደርግ ይሆን? ጥያቄው ይሄ ነው። ሁለቱ የኖርዲክ ሀገራት የኔቶ አባልነት ጥያቄን ለማቅረብ መነሳታቸው በድርጅቱ 30 አባላት በኩል ተፈላጊም ተቀባይነትም ያለው ነው። በተለይም ብሪታንያና አሜሪካ ሁለቱ ሀገራት ኔቶን የመቀላቀላቸው ጉዳይ በትኩረት ሲከታተሉት በጉጉት ሲጠብቁት የነበረ የምስራች ነው። እንዲያውም ብሪታንያን የመሳሰሉ ሀገራት ፊንላንድና ስዊድን የአባልነት ጥያቄውን እንዲያቀርቡ ከኋላ ሆነው ሲጎተጉቱ እንደነበር የሚያመላክቱ መረጃዎችም እየወጡ ነው። አንድ ማሳያ ሁለቱ ሀገራት የኔቶ አባልነት ጥያቄን በአጭር ቀናት ውስጥ እንደሚያቀርቡ ይፋ ያደረጉት ባለፈው ረቡዕ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ፊንላንድን ከጎበኙ በኋላ ነው። በአሜሪካ በኩል ጉዳዩን በቅርበት ስትከታተለው ቆይታ የሀገራቱ ውሳኔ ይፋ በሆነ በተወሰኑ ደቂቃዎች ውስጥ ስዊድንና ፊንላንድ የአባልነት ጥያቄውን በሚያቀርቡበት ሂደትም ሆነ ሂደቱ ተጠናቆ አባል በሚሆኑበት ጊዜ ደህንነታቸው የተጠበቀ ይሆናል የሚል የማደፋፈሪያና የአለኝታነት መግለጫ አውጥታለች። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰንም ስለ ሁለቱ ሀገራት የድንበር ላይ ደህንነት ጉዳዮች እንመክራለን በማለት ከሩሲያ ጋር ድንበር የሚጋሩት ሀገራት ከሩሲያ በኩል ጥቃት እንዳይፈጸምባቸው ማረጋገጫ የሚመስል ተስፋ ሰጥተዋል። ወደ ሩሲያ እናቅና። ሞስኮ በሁለቱ ሀገራት ውሳኔ ቁጣዋ የነደደ ይመስላል። የፊንላንድና ስዊድን ኔቶን መቀላቀል አውሮፓን ወደ ቀውስ፣ ዓለምን ወደ አለመረጋጋት የሚወስድ ተግባር ነው ስትል ተቃውማለች። ይህንን ሁኔታ በቅርበት የሚከታተሉ ልሂቃንም የሁለቱ ኖርዲክ ሀገራት በኔቶ እቅፍ ስር ለመግባት መሯሯጥ ለአውሮፓ መረጋጋት ለሀገራቱም ደህንነት ያረጋግጣል ወይ በሚል ጥያቄ ተወጥረዋል። ቢቢሲ በዘገባው እንዳሰፈረው የሁለቱ ሀገራት ኔቶን መቀላቀል ተስፋና ስጋትን በኩል መጠን የደቀነ ነው። ተስፋውን እናስቀድም። እነዚህ ሁለት ሀገራት ምንም ያህል ጠንካራ ኢኮኖሚና የበለጸገ ማህበረሰብ ቢኖራቸው በጦር ኃይል ከሩሲያ ጋር መወዳደርም ሆነ ከሞስኮ የሚሰነዘር ጥቃትን የሚመክት አቅም የላቸውም። ፊንላንድና ስዊድን በጦር ሰራዊት ብዛት፣ ትጥቅና የጦር አቅም ከሩሲያ ፊት ለመቆም የሚያስችል ወታደራዊ ብቃት የላቸውም። ስለዚህ ሩሲያ በዩክሬን ላይ የከፈተችው አይነት ዘመቻ በእነርሱም ላይ ብታውጅ ብቻቸውን ሊቋቋሟት አይችሉም። በመሆኑም በኔቶ መመስረቻ ጽሑፍና መተዳደሪያ ደንብ አንቀጽ 5 ላይ የሰፈረው በአንድ የኔቶ አባል ሀገር ላይ የሚሰነዘር ጥቃት በሌላውም እንደተፈጸመ ይቆጠራል የሚለውን አንቀጽ እንደ መዳኛ በመውሰድ ኔቶን ለመቀላቀል ወስነዋል። ሌላው እነዚህን ሀገራት በተለይም ስዊድንን ወደዚህ ውሳኔ የገፋት የሩሲያው ፕሬዝዳንት ቭላዲሚር ፑቲን አይገመቴ ባህሪና በሩሲያ መንግስት ላለመጠቃቷ ዋስትና ማጣቷ ነው። እንደ ዘጋርዲያን ዘገባ ስዊድን ባለፈው ህዳር ወር ለሩሲያ መንግስት ኔቶን እንደማትቀላቀል ማረጋገጫ ሰጥታ ነበር። ይህንንም ማረጋገጫ የሰጠችው ሩሲያ ዩክሬንን ጨምሮ ኔቶ አይናቸውን በጣለባቸው ሀገራት ላይ ጥቃት እንዳትፈጽም ለማግባባት ነው። ይህ የስዊድን ቃል ግን ዩክሬንን ከጥቃት አልታደገም፣ ሩሲያንም ከማጥቃት ውሳኔ አልገታም። ከዚህ በመነሳት ስዊድን ኔቶን በመቀላቀል ከሩሲያ ሊሰነዘር የሚችል ጥቃትን መመከት እችላለሁ የሚል ውሳኔ ላይ እንድትደርስ ገፍቷታል። ፊንላንድ የ1939 ስጋት አሁንም ያባንናታል። ሀገሪቱ በወቅቱ በሶቪየት ህብረት ጦር ተወራ የግዛቷን 10% ክፍል ተነጥቃለች። ይህ ግዛት አሁን በሩሲያ እጅ ይገኛል። በፊንላንድ እምነት ሩሲያ በዩክሬን ክሪሚያን እንደነጠቀች በፈቀደችው ጊዜ ፊቷን ወደ ፊንላንድ በመመለስ የወደደችውን ግዛት ለመንጠቅ ጥቃት ልትፈጽም ትችላለች። ፊንላንድ ከዚህ ጥቃት ራሷን ለመጠበቅ ከኔቶ የተሻለ አጋር የለም። በመሆኑም በኔቶ ጥላ ስር ለመጠለል ወስናለች። የቀድሞው የፊንላንድ ጠቅላይ ሚኒስትር አሌክሳንደር ስቶብ እንደተናገሩት የፊንላንድ ኔቶን የመቀላቀል ጉዳይ ያለቀለት እንደተፈጸመም የሚቆጠር ተግባር ነው። የስዊድን የመከላከያ ሚኒስትር ፒተር ሁልትቬስትም የማይገመት፣ የማይታመንና የጦር ነጋሪት እየጎሰመ ካለው የፑቲን መንግስት ራሳችንን መጠበቅ የምንችለው በኔቶ ጥላ ስር ስንሆን ብቻ ነው ብለዋል። ከዚህ አንጻር ሀገራቱ ኔቶን መቀላቀላቸው የኔቶ አባላትም ቁጥር በቅርቡ 32 መድረሱ አይቀሬ ይመስላል። እንዲህ ሲሆን ሩሲያ በዝምታ ትመለከታለች ወይ የሚል ጥያቄ ይነሳል። ዝም ካላለችስ ምን ልታደርግ ትችላለች የሚለው ሐሳብ አሁን መነጋገሪያ ሆኗል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በተደጋጋሚ የኔቶ ወደ ዩክሬን መስፋፋት መፈለግ ለሩሲያ የብሔራዊ ደህንነት ስጋት ነው ሲሉ ተደምጧል። እንዲህ ከሆነ የኔቶ ወደ ስዊድንና ፊንላንድ መስፋፋትም በሞስኮ አይን ትንኮሳ፣ ሁለተኛም ሩሲያን የመክበብ አንድ ማሳያ ተደርጎ መወሰዱ አይቀሬ ነው። እንዲያውም የሩሲያ የውጭ ጉዳይ መስሪያ ቤት ሁለቱ ሀገራት ኔቶን መቀላቀላቸው ይዞት የሚመጣውን መዘዝና በሩሲያ በኩል የሚሰጠውን አጸፋ ከማወቅ ጋር ይሁን ሲል አስጠንቅቋል። የፕሬዚዳንት ፑቲን የቅርብ ሰውና የሩሲያው ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ ይህ የኔቶ ወደ ሩሲያ ጎረቤት ሀገራት መስፋፋት ሩሲያ የኒውክሌር ጦር መሳሪያዎቿን ወደ ካሊኒንግራድ ኮረብታዎች እንድታስጠጋ ሊገፋፋት ይችላል ሲሉ አስጠንቅቀዋል። ጠቅላይ ሚኒስትሩ ካሊኒንግራድ ብለው የጠቀሱት ስፍራ በፖላንድና ሊቱዌኒያ መካከል የሚገኝ ወሳኝ ስፍራ ነው። ሩሲያ ወደዚህ ቦታ የኒውክሌር አረር ተሸካሚዎቿን አስጠጋለሁ ማለቷም አስፈላጊ ሆኖ ሲገኝ ለደህንነቷ ስጋት የሆኑ የአውሮፓ ሀገራትን አመድ አደርጋለሁ እንደማለት ነው። የፊንላንድ የቀድሞ ጠቅላይ ሚኒስትር አሌክሳንደር ስቶብ እንደተናገሩት ስዊድንና ፊንላንድ ኔቶን ከተቀላቀሉ ሩሲያ የመረጃ መረብ ጥቃት ወይም cyber attack፣ የመረጃ ጦርነትና የአየር ክልልን የመጣስ እርምጃ በመውሰድ አውሮፓን ልታምስ ትችላለች። ሩሲያ ይህንን ስታደርግ የኔቶ አባል ሀገራት በዝምታ ይመለከታሉ ተብሎ አይጠበቅም። አጸፋዊ እርምጃ መውሰዳቸው አይቀሬ ነው። ይህም ዓለምን ወደ ሶስተኛው የዓለም ጦርነት ወይም ወደ ሁለተኛው ቀዝቃዛው የዓለማችን ጦርነት ሊከታት ይችላል። አንዳንዶቹ እንዲያውም ቀዝቃዛውና የውክልናው ጦርነት በዩክሬን ምድር እየተካሄደ ነው በማለት ላይ ናቸው። ለዚህም ብሪታንያና አሜሪካ መራሹ የምዕራብ ሀገራት ዩክሬንን በገፍ የጦር መሳሪያ ማስታጠቃቸው፣ በደህንነት የመረጃ ልውውጥ ማገዛቸውና ሩሲያን ለማዳከም የማዕቀብ ናዳ ማውረዳቸውን እንደ ማሳያ ያቀርባሉ። ይህ ብቻ አይደለም። ብሪታንያና አሜሪካ በግልጽ በዚህ የዩክሬንና ሩሲያ ጦርነት ሩሲያ ተዳክማና ተሸንፋ መውጣት አለባት የሚል አቋም አንጸባርቀዋል። የአሜሪካ የውጭ ጉዳይ ሚኒስትር ጀስቲን ሎይድ ደካማና ለጎረቤቶቿ ስጋት የማትሆን ሩሲያን መመልከት የአሜሪካ እቅድ ነው ያሉ ሲሆን፣ ፕሬዚዳንት ጆ ባይደንም ፕሬዚደንት ፑቲንን ዓለም አቀፍ የጦር ወንጀለኛና ከስልጣን መወገድ ያለበት ደም መጣጭ በማለት በሩሲያ የመንግስት ለውጥ እንደሚያስፈልግ በአደባባይ ተናግረዋል። ሩሲያ ደግሞ ማንም ሀገር ዩክሬንን ከናዚ እሳቤ የማጽዳትና ትጥቋን ማስፈታት ዘመቻን ለማሰናከል ቢሞክር የዘላለም ጸጸትን የሚያተርፍበት መብረቃዊ ጥቃት ይደርስበታል በማለት አስጠንቅቀዋል። ሀገራቱም ከዚህ የጠንካራ የቃላት ልውውጥ ተሻግረው ዛሬ የእጅ አዙር ጦርነትና ኢኮኖሚን ማዳከም ላይ ያተኮረ ቀዝቃዛ ጦርነት ውስጥ ገብተዋል። በዚህ ጦርነት ምክንያትም የዓለም ሀገራት የተለያየ ጎራ ይዘዋል። ይህም የጎራ ልዩነት ቻይና የመሳሰሉ ሀያላን ሀገራትን ጨምሮ ሌሎች ሀገራትን ያካተተ መሆኑ ቀጥሎስ ምን ይከሰት ይሆን የሚል ጭንቀትን ፈጥሯል። ቀጥሎስ ምን ይመጣ ይሆን? የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትረስ እንደተናገሩት ጦርነቱ የምዕራብ ሀገራትና የሩሲያ ጦርነት ነው። እርሳቸውም ቃል በቃል ጦርነቱ የኛ ጦርነት ነው ብለዋል። አሜሪካ ምንም እንኳን ወታደሮቿን ወደ ዩክሬን ባትልክም የዩክሬንን ጦር በማስታጠቅ፣ ማሰልጠንና የስለላ መረጃ በመስጠት በጦርነቱ በቀጥታ እየተሳተፈች ነው። ሌሎች የአውሮፓ ሀገራት ደግሞ በተመረጡ ቃላት ሩሲያን ከመውቀስ ውጭ ጉዳዩን ዳር ሆኖ መመልከትን በጊዜያዊ አቋምነት ይዘዋል። በዛው ልክም የአውሮፓ አባል ሀገራት የደህንነት ስጋታቸው ጨምረዋል። የተፈጥሮ ጋዝ ምንጫቸውም በአውሮፓ ሕብረት የማዕቀብ ውሳኔና የሩሲያ መንግስት ውሳኔ ምክንያት ደርቋል። እናም በተዘዋዋሪ የጦርነቱ ሰለባ ሆነዋል። የሰሜን አትላንቲክ ሀገራት የጦር ቃል ኪዳን ድርጅት ኔቶ ደግሞ ወታደሮቹን በቀጥታ ወደ ዩክሬን ከመላክ ቢታቀብም በብዙ መቶ ሺህ የሚቆጠሩ ወታደሮችን የቃል ኪዳን ድርጅቱ አባል ሀገር በሆኑት የሩሲያ ጎረቤት ሀገራት ፖላንድ፣ ሉቲኒያና ሩማንያ ላይ አስፍረዋል። አሁን ደግሞ ፊቱን ወደ ስዊድንና ፊንላንድ አዙሯል። በሩሲያ በኩል በዩክሬን የተከፈተው ልዩ ዘመቻ የዩክሬንን ምስራቃዊ ክፍል ከዩክሬን አገዛዝ ነፃ ወደ ማውጣት ተለውጧል። ዶንባስክና ሉሃንስክ የተባሉ ግዛቶችን ከዩክሬን በመነጠል በ2014 የሩሲያ ግዛት አካል ከሆነችው ክሪሚያ ጋር የየብስ ትስስር በመፍጠር ዩክሬንን መበተን፣ ሩሲያን ከኔቶ ማራቅ እቅድ ተለውጦ ጥቃቱ ቀጥሏል። አሁን ግብግቡ በዚህ ላይ ነው። ሩሲያም ይህንን እቅዷን ለማክሸፍ የሚንቀሳቀስ አካል ላይ የኒውክሌር ጦር መሳሪያ እስከ መጠቀም አውዳሚ እርምጃ እንደምትወስድ አስጠንቅቃለች። የምዕራባውያንና የሩሲያ ፍጥጫ እዚህ ደርሷል። ዓለምም የፍጥጫው ሰለባ ሆናለች። አሁን ባለው አሰላለፍ ዓለም ሁለት ጎራ ይዛለች። ምዕራባውያን ሀገራት በአሜሪካ እየተመሩ የዩክሬን መንግስት በመደገፍ ሩሲያ ሽንፈት ተከናንባ ከዩክሬን እንድትወጣ እየሰሩ እየተንቀሳቀሱና ዩክሬንን እያስታጠቁ ይገኛሉ። ቻይና በዚህ ጉዳይ ላይ ምንም እንኳን የሩሲያ አጋር ሆና ብትቀርብም በቀጥታ ሩሲያን መደገፍም ሆነ መቃወም አልደፈረችም። ለዚህ የተለያዩ ምክንያቶች ይጠቀሳሉ። በ Foreign Affairs ላይ እንደተጻፈው ሀተታ የቻይና መንግስት በቻይና ሕዝብ ልብ ውስጥ የተቀመጠው በኢኮኖሚ እድገትና በልማት ነው። የኢኮኖሚ እድገትና ልማቱ ደግሞ በውጭ ገበያ ላይ የተመሰረተ ነው። የቻይና የውጭ ገበያ ዋና መዳረሻ ደግሞ አውሮፓና አሜሪካ ናቸው። ቻይና ሩሲያን ደግፋ ከአውሮፓና አሜሪካ ጋር ከዚህ የበለጠ ብትቃቃር የአውሮፓና የአሜሪካ ገበያን ታጣለች። ይህንን ገበያ ካጣች ደግሞ ለኮሚኒስቱ ፓርቲ ትልቅ የኢኮኖሚና የእድገት ፈተናን ይደቅንበታል። በዚህ ምክንያት ቻይና ኢኮኖሚዋን ለማስቀጠልና የውጭ ንግዷ አሁን ካለው የበለጠ ውጤታማ እንዲሆን ገዢዎቿን ስለምትፈልግ ሩሲያን በግልጽ ለመደገፍ አልደፈረችም። ያም ሆኖ ቻይና የአሜሪካ ድርጊት ትክክል እንዳልሆነ ታምናለች። እንደውም አሜሪካ በዓለም ላይ ፍጹም የበላይ ለመሆን የምታደርገውን ጥረት ለመጋፋት ትክክለኛው ጊዜ ይሄ እንደሆነም ታምናለች። በመሆኑም ከሩሲያ ጋር አጋርነቷን ብታጠናክርም ከገንዘብ ልውውጥና ከተለያዩ የዲፕሎማቲ ድጋፎች ባሻገር በቀጥታ በጦር መሳሪያ መደገፍና ሩሲያን ማስታጠቅ ግን አልደፈረችም። ሌላው የአውሮፓ ሀገራት ትስስር ነው። የአውሮፓ ሀገራት በተለይም ደግሞ የአውሮፓ ህብረትና አሜሪካ ሩሲያን ለማዳከም የቻሉትን ሁሉ እያደረጉ ይገኛሉ። አሁን ሌላ አማራጭ እየተመለከቱ ነው። ይህም አማራጭ ሩሲያን ከቡድን 20 አባል ሀገርነት ማገድና ማስወገድ ነው። ይህ ሐሳብ ግን በቻይና ተቀባይነት አይኖረውም። የዚህ የቡድን 20 አባል ሀገራት አንድ አጋር የሆነችው ቻይና ቭላዲሚር ፑቲንን ለማግለልና ሩሲያን ለማዳከም ሲባል በምዕራባውያን ሀገራት የተነደፈውን ይህንን ሐሳብ አትቀበለውም። ይህ ከሆነ ደግሞ ፑቲንን ላይናቸው ማየት የማይፈልጉትና ደም መጣጭ ብለው የተናገሩት የአሜሪካው ፕሬዝደንት ጆ ባይደንም ሆነ ከፍተኛ ፍጥጫ ውስጥ የገቡትና ሩሲያን ለማዳከም በግልጽ ዩክሬንን እየደገፉ ያሉት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከቭላዲሚር ፑቲን ጋር በቡድን 20 አባል ሀገራት ስብሰባ ላይ በአንድ ጠረጴዛ ለመቀመጥ ይገደዳሉ። አሁን ምሁራን የተለያዩ ሐሳቦችን እያነሱ ነው። በቀዝቃዛው የዓለም ጦርነት ጊዜ በዚያኔዋ ሶቪየት ኅብረትና በአሜሪካ መራሹ ካምፕ መካከል የነበረው ፍጥጫ ዓለምን ወደ ባሰ ውድመት እንዳይከታት ያደረጉት የወቅቱ መሪዎች ብልህነት ነው። መሪዎቹ በሀገራቱ መካከል ያለው ፍጥጫ አውዳሚ የሆነ ውጤትን እንዳያስከትል በማድረግ ምንም ያህል ለዓይናቸው መተያየት ባይፈልጉ እንኳን ዓለምን ከጥቃትና ከጉዳት ለመታደግ ግን አንዳች አቋም እስከ መያዝ የደረሱባቸው ጉዳዮች ነበሩ። ከእነዚህ ጉዳዮች አንዱ የኒውክሌር የጦር መሳሪያ ምርት እሽቅድድምን ማስቆምና የኒውክሌር የጦር መሳሪያ ጥቅም ላይ እንዳይውል የጋራ አቋም መያዝ ነበር። አሁን ግን ይህንን ለማድረግ አቅምና ፍላጎት ያላቸው መሪዎች እየታዩ አይደለም። በዚህ ምክንያት ሩሲያ አሁንም የኒውክሌር የጦር መሳሪያን ጥቅም ላይ ልታውል እንደምትችል እየዛተች ነው። በዛኛው ጫፍ ያሉት አሜሪካ መራሹ የምዕራባውያን ሀገራት ደግሞ ይሄኛውን እሽቅድምድም ለመግታትና ዓለምን የሚያጠፋ ውድመት ከመፈጸሙ በፊት ለማስቆም ከቭላዲሚር ፑቲን ጋር መደራደርና መነጋገርን አልፈለጉም። እንዲያውም ቭላዲሚር ፑቲንና የሩሲያ መንግስት እንዲህ ያለ አቋማቸውን እንዲያከሩበትና ወደ እርምጃ እንዲሄዱም እየገፏቸው ይገኛሉ። ስለዚህ ቀዝቃዛው ጦርነትን በብልሃት ያሻገሩ የዓለም መሪዎች ዛሬ ዓለም የገባችበትን ቀዝቃዛ ጦርነትና የሶስተኛው የዓለም ጦርነት ጅማሬ ሊሆን የሚችለውን ጉዳይ በብስለት እንዲፈቱት ይጠየቃሉ። ክቡራን አድማጮቻችን፣ የዚህ ሳምንት ፋና ዳሰሳ ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። አዘጋጅቼ ያቀረብኩት ዳዊት መስፍን ነኝ።